መቀለና ባህር ዳር የሁለት ከተሞች ንትርክ በሬድሞንድ ኃይሉ። መቀለ ትናንትን ስታወድስ፣ ባህር ዳር ደግሞ ስታወግዝ ሰንበትን አሳለፍነው። ዝምተኛው የሁለቱ ከተማ ፖለቲከኞች ንትርክ ከአዳራሻቸው አልፎ ሀገር ይረብሻል። ግን ሁለቱም ይሄን ዘንግተውታል። መቀለዎች የፌዴራል መንግስቱ ጉዞ በዚህ ከቀጠለ ዕጣ ፈንታችን ያስፈራል የሚል ሙግት አንስተዋል። ባህር ዳር ያለው ጎራ በአንጻሩ ከትናንት ይልቅ ነጋችን ብሩህ ነው የሚል ንግግር ማስደመጥ ይቀለዋል። ጠቅላይ ሚኒስትር አብይ አህመድ የፌዴራል መንግስቱ ቁንጮ እንደመሆናቸው መጠን ነገሩን ከማብረድ ይልቅ ብአዴኖች መሃል መገኘትን መርጠዋል። ከኢህአዴግ ጉባኤ በፊት እያከናወኑ ያሉትን የተናጠል ማግባባት ለማሳካት 2100 ያህል የብአዴን ካድሬዎችን ፊት ለፊት አግኝተው መልእክት አስተላልፈዋል። ባለፉት 4 ወራት የሕዝባችንን ጥያቄ መመለስ ብንጀምርም ለሕግ ተገዥነት ወደ ጎን ያደረገ እንቅስቃሴ ተበራክቷል ሲሉ ተደምጠዋል። የብአዴን ሰዎች የድርጅታቸው ሉዓላዊነት ሳያሳስባቸው የእህት ድርጅታቸውን ሊቀመንበር ጠርተው ገለጻውን ተከታትለዋል። መቀለ ከዚህ ጎራ ከመነነች ቆይታለች። የጠቅላይ ሚኒስትር መለስ ዜናዊን ስድስተኛ ዓመት መታሰቢያ ያዘጋጀው የሐውልቲ አዳራሽ ከባህር ዳር በኪሎ ሜትር ብቻ ሳይሆን በሐሳብም ብዙ ርቋል። የመለስን ኢህአዴግና ኢትዮጵያ በተመለከተ የመነሻ ጽሑፍ ያቀረቡት በተወካዮች ምክር ቤት የመንግሥት ተጠሪ ሚኒስትሩና የህወሓትና የኢህአዴግ ሥራ አስፈጻሚ አባሉ አስመላሽ ወልደ ሥላሴ ሕዝብን በማይጨበጥ ዳቦ ማማለል ሀገርን የማትወጣው አዘቅት ውስጥ ይከታታል ሲሉ ተደምጠዋል። ለተሳታፊዎች ምላሽ ሲሰጡም የቱንም ያህል በሐሳብ ብንለያይ ጠቅላይ ሚኒስትሩ የኢህአዴግም ሆነ የኢትዮጵያ መሪ በመሆናቸው ክብር ሊሰጣቸው ይገባል ብለዋል። የተሳታፊዎች ቁጣ አይሎ በዋለበት መድረክ ህወሓት በፈረሰው ኢህአዴግ ውስጥ ምን ይሰራል የሚል ጥያቄም ተነስቷል። የፌዴራል ስርዓቱ ፈርሶ ግለሰባዊ አገዛዝ እያቆጠቆጠ ነው፣ ህወሓት ኢህአዴግ አለ ብሎ ያምናል ወይ የሚሉ ፈታኝ ጥያቄዎችም ወደ መድረኩ ተወርውረዋል። አላፋት ልጆቻችንን የገበርነውና ለዛሬዋ ኢትዮጵያ መስዋዕትነት መክፈላችን ሽልማቱ በድንጋይ መወገር ነው ወይ የሚል የሐዘን ድምፅም ከተሳታፊው ተሰምቷል። የኢህአዴግ ጽሕፈት ቤት ኃላፊና የህወሓት ሥራ አስፈጻሚ ወይዘሮ ፈትለወርቅ ገብረ እግዚአብሔር ድርጅቱ የቱንም ያህል ችግር ቢገጥመው በውስጣዊ ትግል እንጂ ጥሎ በመውጣት መፍትሄ አይመጣም ብለዋል። የትግራይ ብቻ ሳይሆን የሌሎች ብሔር ተወላጆችም ጥቃት እየደረሰባቸው ነው። እንደ አገር እንጂ እንደ ትግራይ ብቻ ማሰቡ ተገቢ አይደለም ሲሉም ተከራክረዋል። ባህር ዳርና መቀለ በፖለቲከኞች ምክንያት ተኳርፈዋል። የመቀለ ተሳታፊዎች የትምክትና የጠባብ ኃይሉ ዳግም መንግስታዊ ስልጣን የመያዝ አዝማሚያ እያሳዩ ነው። እንዲህ ከሆነ ከትናንቱ ትግል የባሰ ሌላ ትግል ይጠብቀናል ሲሉ አሳስበዋል። የኢትዮ ኤርትራን ጉዳይ በተመለከተ አጭር ገለጻ ያደረጉት አቶ አስመላሽ ከማንም በላይ ሰላም እንዲሰፍን የጣረው ሰው መለስ ነው ሲሉ ተናግረዋል። አቶ መለስ ጦርነቱን በድል ባጠናቀቅን ማግስት ከኤርትራውያን ጋር እርቅ መፍጠር አለብን ብሎ ብዙ ሲደክም ደምና የዘር ሐረጉ እየተቆጠረ በሌላ እንደተተረጎመበት አስታውሰው ዛሬ ግን የእሱ ድርጅት የሁለቱን አገር ሰላም እንደማይፈልግ ተደርጎ መቆጠሩ ተገቢ አይደለም ብለዋል። ባህር ዳርና መቀለ በየፊናቸው ያደረጉትን ጨዋታ አጠናቀው ዛሬ አንድ መድረክ ላይ ሊፋለሙ ቀጠሮ ይዘዋል። ከመቼውም ጊዜ በላይ አስቸጋሪ ይሆናል የተባለው የኢህአዴግ ሥራ አስፈጻሚ ስብሰባ ገመና ከታሽ በሆነች አዲስ አበባ ይካሄዳል። ይህ ስብሰባ እስካሁን በምን ዙሪያ ላይ እንደሚመክር የታወቀ ነገር ባይኖርም የተፈረካከሰውን ኢህአዴግ ቢያንስ እስከ ጉባኤው ድረስ ለመጠገን እንደሚሞክር ግን ይጠበቃል። የመንጋ ፖለቲካና ፍትህ የአገር ስጋት ስለመሆኑ የተናገሩት ጠቅላይ ሚኒስትር አብይ አህመድም ከድርጅታቸው ጋር መክረው የተንሰራፋውን ስርዓት አልበኝነት ለማስቆም አቅጣጫ ያስቀምጣሉ ተብሎ ይገመታል። በደቡብና ኦሮሚያ ክልል የተንሰራፋውን ስርዓት አልበኝነት በተመለከተ ደኢህዴንና ኦህዴድ ባለፈው ሳምንት መግለጫ የሰጡ ቢሆንም አለመረጋጋቱ ግን አሁንም መልኩን እየቀየረ መቀጠሉ እየተደመጠ ነው። ከብሔር ግጭት አንስቶ የተለያዩ ታላላቅ የማዕድንና የቡና እርሻዎችን ከባለሀብት እስከ መንጠቅ የደረሰው በሁለቱ ክልሎች የሚታየው ስርዓት አልበኝነት አሁንም ከባድ ስራን ይጠይቃል። የሶማሌ ክልል ፖለቲካ ከትናንቱ የባሰ መሆኑንም ኢህአዴግ በጉዳዩ ላይ እንዲመክር ያስገድደዋል። እስከ አስቸኳይ ጊዜ አዋጅ የደረሰው ውሳኔም ሊተላለፍ ይችላል። ይህ ስብሰባ ግን ከላይ እንደጠቀስኩት የድርጅቱን ህመም ለማስታገስ እንጂ ለመፈወስ አይረዳም። ጠቅላይ ሚኒስትር አብይ አህመድ ባልተለመደ መልኩ ባለፈው ቅዳሜ በ2 ደቂቃ ውስጥ 11 ጊዜ ሕገ መንግስቱን ሲጠቅሱ ሰማናቸው የሚል ወሬ ማኅበራዊ ድረገጾች ላይ መታየቱም ከፍቅር የበላይነት ወደ ሕግ የበላይነት ፊታቸውን እየመለሱ እንደሆነ ማሳያ ነው። ይህ ደግሞ ለሳቸውም ሆነ ለአገሪቱ የሚበጅ መሆኑ አያከራክርም። ለድርጅታቸው ጣፋንታ ዕድሜ ማራዘሚያም ከዚህ የተሻለ ጎዳና ከየት ይገኛል? ከየትም። ጨርሻለሁ። ሰናይ ቀን ይሁንልን።